መንግስት የውጭ ባለሀብቶች ብቻ ይስተናገዱበት የነበረውን የኢንዱስትሪ ፓርኮች አሰራር በመቀየር የሀገር ውስጥ ባለሀብቶች እንዲገቡበት የፖሊሲ ለውጥ አድርጓል። በዚህም በርካታ የሀገር ውስጥ ባለሀብቶች በሀገሪቱ በሚገኙ የኢንዱስትሪ ፓርኮች ላይ ኢንቨስት እያደረጉ ነው። በቦሌ ለሚ ኢንዱስትሪ ፓርክ ውስጥ ወደ ስራ ከገቡ ድርጅቶች መካከል የገሊላ ጫማ ፋብሪካ አንዱ ነው። ድርጅቱ በቀን ከ4000 በላይ ጫማዎችን ለማምረት ዝግጅቱን አጠናቋል።
አሁን እነዚህ የምናያቸው ያለኑ ማሽኖች የጫማ ማሽኖች ናቸው። ዓለም ደረስኩበት ያሏቸውን latest ቴክኖሎጂ ነው እየተጠቀምን ያለ ነው። Import ያደረግናቸው ከኢታሊ ነው። ጥራቱን የጠበቀ፣ ዝም ብለን አይደለም፣ market driven የሆነ product ነው የምናመርተው። ወደ ገበያም ገብተናል። Order ም ተሰጥቶናል። በአንድ ቀን minimum ነው የምነግራችሁ፣ maximum አይደለም። Minimum 4000 ጫማዎችን እናመርታለን።
የሀገር ውስጥ ባለሀብቶች በኢንዱስትሪ ፓርኮች እንዲሰማሩ የተለያዩ ሁኔታዎች እየተመቻቸላቸው ይገኛል። ይህም ባለሀብቶች ስራውን በተቀላጠፈ መንገድ ከመስራት ባሻገር የውጭ ምንዛሬ እጥረትን ለመቅረፍ ፋይዳው የጎላ ነው።
ይሄ ሀገራችን አሁን እየተከተለች ያለው የኢንዱስትሪ ማስፋፋት ስራ ትልቁ import substitute ለማድረግ እንደሆነ ይታሰባል። ስለዚህ እነዛን import የምናደርጋቸውን ነገሮች ለማምጣት የግድ የውጭ ምንዛሬ ያስፈልገናል። ያ የውጭ ምንዛሬ በከፍተኛ ደረጃ ላይ ለማሳደግ ኤክስፖርት ማድረግ የግድ አስፈላጊ ነው። ስለዚህ export standard የሆነበት ዋና ምክንያት እየተፈጠረ ያለው የ hard currency እጥረትን በምርታችን ልንቀንስና ተጠቃሚነታችን ከፍ ስለሚያደርግ ነው።
እንደ ሀገር በአምራች ኢንዱስትሪው ዘርፍ ለማሳካት የተያዘውን ዓላማ እውን ለማድረግ የሀገር ውስጥ ባለሀብቶች በፓርኮች ውስጥ አሁን ካለው በላይ እንዲሰማሩ ማድረግ እንደሚገባም ይነሳል።
እንደ ሀገርም እድገት የሚታየው የሀገር ውስጥ ባለሀብቶች ሲያድጉ ነው። የሀገር ውስጥ ባለሀብቶች ሲያድጉ ህብረተሰቡም አብሮ ያድጋል፣ ካፒታል deploy ያደርጋሉ ማለት ነው። ስለዚህ ብዙ ባንኮቻችንም ሰውም ሁሉም invest ስለሚያደርግ እዛ ላይ የአገር ኢኮኖሚ እየተበረታታና እያደገ ይሄዳል ማለት ነው።
ክፍያ ስርዓታችን በዶላር ነበረ ኢንዱስትሪ ፓርክ ውስጥ ገብቶ ለሚሰሩት ባለሀብቶች የሚሆነው። ያንን ግን አሁን በኢትዮጵያ ብር እንዲከፍሉ ያደረግንበት ሁኔታ አለ። ከበፊቱ ከነበረን ዋጋ 10% ቀንሰናል። By the way ትልቅ ቅናሽ ነው ይሄ። ከዚህም በኋላ የሀገር ውስጥን ባለሀብት ኢንዱስትሪ ፓርኮች ውስጥ ገብቶ እንዲያመርቱና እነዚህን strategic የሆኑ ምርትን ሊተኩ የሚችሉትን ሙያ ላይ ለተሰማሩ እንትኖች ከአሁን በኋላም ማበረታቻ እንደምናደርግና የተቀመጠውም direction ጭምር ትክክለኛና ተግባራዊ በአጭር ጊዜ ውስጥ ውጤት ማምጣት የቻለ መሆኑን የተገነዘብንበት ነው ማለት ነው።
በቦሌ ለሚ ኢንዱስትሪ ፓርክም በዚህ ዓመት ብቻ 12 የሀገር ውስጥና የውጭ ባለ ሀብቶች ተሰማርተዋል።
የመጀመሪያው phase ራሱ ኢንዱስትሪ ፓርክ አልምቷቸው ወደ 20 የሚጠጉ ሼዶችን አልምቶ ለውጭ ባለሀብቶች የተሰጠበትና ሁሉም ባለሀብቶች ይዘው ያሉበት ሁኔታ ነው ያለው። ይህንን በተመለከተ phase 2 የሚባለውን ደግሞ shed ከመገንባት መሬትን ለማስተላለፍ በሚለው phase 2 ተጀምሮ አሁን 12 ድርጅቶች መሬት ተረክበው በስራ ላይ ናቸው። ሌሎቹ ደግሞ የተለያዩ የሚያሟሏቸውን ነገሮች agreement ተፈራርመዋል፣ handover ወስደዋል። ግን የተለያዩ የሚያሟሏቸውን ነገሮች እያሟሉ እየመጡ ነው። አሁን በቅርብ ጊዜ ብዙዎቹ ገብተው construction ኣቸውን ጀምረዋል።
ቦሌ ለሚ ኢንዱስትሪያል ፓርክ ሰዎች ጠዋት ሲገቡና ሲወጡ ቢታዩ ምን ያህል የኢንዱስትሪ culture እንዳደገ የሚያሳየን ነው። ከ28 ሺህ በላይ ሰራተኞቹን እያስተዳደረ ግን አሁን በዚህ ሰዓት ብትሄጂ ጸጥ ረጭ ያለ ግቢ ነው የምታገኝ። ሁሉም ሰው በራሱ ግቢ ውስጥ በራሱ compound ውስጥ ስራው የሚሰራበት፣ ምንም አይነት እንቅስቃሴ ውጪ ላይ የማታዩ፣ ግን 11 ሰዓት ተኩል ሲወጡ እንደ ግፍ ሰራተኞቹ ከግቢው የሚወጡበትና ይሄ ምንድነው የስራ culture ኣችን ለኢንዱስትሪ ያለን ባህል እያደገ የመጣበት ሁኔታ መሆኑ የሚያሳየን እና
ይሁንና መንግስት የሀገር ውስጥ ባለሀብቶች በተለያዩ አማራጮች ኢንቨስት እንዲያደርጉ የተለያዩ አማራጮችን ቢያቀርብም በባንኮች ላይ የሚስተዋለው ቀልጣፋ ያልሆነ አሰራር ሊስተካከል እንደሚገባም ተነስቷል።